የታዩትን ችግሮችን በዝርዝር ቆጥረን ነው ያቀረብነው። እያንዳንዱ ማደያ ላይ 125ቱ ማደያ ላይ ያለውን ችግር በማቅረብ፣ ኩባንያዎቹ ጋር ያለውንም ችግር በማቅረብ፣ ሰፋ ያለ ከሚኒስቴር መስሪያ ቤቱን ባለሙያ ተልኮልን እያዋጡ ድሀ ቤትን ለማደስ እየተካሄደ ያለው ርቀት ጥሩ ጅምር ነው። ሌላውም ሴክተር ላይ እንደምናየው እዚህ ዘርፍ ላይ የተሰማሩ ሙያተኞች፣ ባለሀብቶች ለከተማ ነዋሪ ብር አዋጥቶ ቤት አድሶ ለማስተላለፍ እያደረጋችሁ ያላችሁትን ስራ ከተማ አስተዳደሩ ያደንቀዋል። የዛሬው መድረክ ላይ ስመለስ መነጋገሩ ግዴታ ስለሆነ ነው። የተፈለገው አቅርቦቱና ፍላጎቱ አልተጣጣመም፣ መንግስት ይህንን ማጣጣም አለበት የሚለውን መልእክት የሚያስተላልፍ ነው፣ ድምሩን ስናየው ማለት ነው። ግን ደግሞ ገባ ብለን መነጋገር ያስፈልጋል። እንደ አዲስ አበባ ከተማ አስተዳደር በየቀኑ ማደያ ባለቤቶች ትታዘባላችሁ። በየቀኑ ሁለት ጊዜ ነው dipstick የሚወሰደው። በየቀኑ የንግድ ተቆጣጣሪ ባለሙያዎች ማደያ ጋር ሳይደርሱ አይውሉም። ሁለት ጊዜ ይደርሱና dipstick ወስዶ ለነዋሪዎቻችን ደግሞ በየቀኑ መረጃ እንሰጣለን። 125ቱ ማደያ ላይ የትኛው ላይ ነው ቤንዚን ያለ፣ የትኛው ላይ ነው ናፍጣ ያለው፣ ሌሎች ጋዞች ያሉት እያልን ዕለታዊ ነው መረጃ እየሰጠን ነዋሪው ነዳጅ በሌለበት ቦታ ላይ ሄዶ እንዳይቆም ለማድረግ መረጃ እየሰጠን በዚህ ልክ ቀርበን ነው ማደያ ቤቶችን እየመራን ያለ ነው። ግን የዛሬው መድረክ ላይ የንግድ ሻጥሩን ያነሳ ሰው አንድ ሰው አልበለጥም፣ አላየሁትም። ንግድ ሻጥሩ አለ ወይ የለም የሚለው ይህንን በመረጃ ማስደገፉ በጣም ተገቢ ነው የሚሆነው። አሁን እኔ እንደ አገር አገርን የሚመሩት እኛ ጋር ስላሉ እነሱ ሀሳብ ይሰጡበታል። እንደ አዲስ አበባ ግን አቅርቦትና ፍላጎቱ አልተመጣጠንም የሚል ግምገማ የለንም። እየመጣ ያለው አቅርቦት እየቀረበ ያለው ፍትሐዊ ስርጭት የለም ነው እያልን ያለ ነው። ፍትሐዊ ስርጭቱ ላይ 10 ማደያ ላይ አብዛኛው ነዳጅ ከሚኖር አብዛኛው ማደያ ላይ ትንንሽ ነዳጅ ቢኖር አዲስ አበባ ላይ ሰልፍ አይኖርም ነው እያልን ያለ ነው። ይሄንን ኩባንያዎቹ ወደ ራሳችሁ ቀረብ አድርጋችሁ ማየት ተገቢ ነው የሚሆነው። ምክንያቱም market share ብላችኋል፣ ለአዲስ አበባ ቅድሚያ ብላችኋል። የተባለበት እኮ ዝም ተብሎ አይደለም፣ በመረጃ ነው። አገራችን ላይ ካሉት ከ1.3 ሚሊዮን መኪና እኮ 750 ሺህ አካባቢ አዲስ አበባ ላይ ነው ያለ። አብዛኛው የአገሪቱ ኢንዱስትሪ አዲስ አበባ ላይ ነው ያለ። አብዛኛው የኢኮኖሚ እንቅስቃሴ የትኛው አገሪቱ ክፍል የሚመጣው ሸቀጥን የሚጭን መርካቶን ሳይገባ የሚውል ከየትኛውም ክልል መኪና እኮ የለም። ይሄ ለምን ታሳቢ አይደረግም? Market share አዲስ አበባ ላይ አምስት ማደያ ነው ያለኝ፣ ሌላ ክልል ላይ ደግሞ 30 ነው ያለኝ የሚለው ታሳቢ የሚደረጉ ነገሮች እኮ አሉ። Really ይሄንን ታሳቢ ያለማድረግ ነው ወይ ችግሩ የሚለው አሁንም ኩባንያዎች ማየት መቻል አለባቸው። በዚህ ልክ ገባ ብለን ካልተነጋገር ነገ መድረክ ነው የሚፈጠረው እንጂ ችግሩ አይታረምም። ስድስተኛ ወር ላይ እኮ ኢትዮ በቴሌ ብር ሽያጩ፣ ዲጂታል ሽያጩ 96.4 ነበር የአዲስ አበባ። ሰኔ ወር ላይ እኮ 54 አካባቢ ነው፣ 54% አካባቢ ነው ቴሌብር ሽያጩ። ይሄ ሌብነት ካልሆነ የትኛው ነው ሌብነት ሊሆን የሚችለው? የትኛው ነው ንግድ ሻጥር ሊሆን የሚችለው? በመረጃ ስንነጋገር ያምርብናል ብዬ ነው። ማደያ ባለቤቶችም ይሄንን በደንብ ገባ ብላችሁ እዩት። ይሄንን ዛሬ ጥቅል ነው ያቀረብነው። ነገ ግን ከኢትዮ ቴሌኮም ጋር ቁጭ ብለን ዘርዘር አድርገን የትኛው ነው ቴሌብር የሸጠ፣ የትኛው ነው ያልሸጠው፣ ምንድን ነው ተጠያቂነቱ የሚለውን እስካሁን እኮ አዋጁን ቅርብ ጊዜ ስለወጣ ማደያ ባለቤትም ይሁን ኩባንያም ይሁን እያባበልን ነው ያለ ነው። ምክንያቱም አንድ ሀገር ነው ያለችን። ንግድ ስርዓቱ ውስጥ ያሉትን ሰዎች ከንግድ ስርዓቱ ከምናወጣ ቀለል ያሉ እርምጃዎች እየተወሰደ አዋጁ ጋር ሰው እንዲለማመድ ነው እየተደረገ ያለው። ቅድም ባለፈ ገና በዓል ላይ የተከሰተውን አስመልክተን 12 ማደያ ላይ እርምጃ ስንወስድ ሁለት የቢሮ ባለሙያ ላይም በተመሳሳይ እርምጃ ነው የተወሰደ። ትስስር ያላቸው ከማደያዎቹ ጋር ኩባንያዎችን እርምጃ የመውሰድ የአዲስ አበባ ከተማ አስተዳደር mandate ስላልሆነ ብቻ ነው። እኛ እንወስዳለን እርምጃ፣ ምክንያቱም ህዝቡን ነው እየመራን ያለ ነው፣ ኃላፊነት አለብን። አራት ኩባንያዎች ላይ እኮ finding መጥቷል። ያኔ ግን ይሄ የእኛ ስልጣን ስላልሆነ ስልጣን ያለው አካል ይውሰድ ነው። የስልጣን ያለው አካል ደግሞ በማስጠንቀቂያ አልፎት ከሆነ፣ እነዚህ ኩባንያዎች ተደግሞ የሚመጡ ከሆነ እርምጃው ግዴታ ነው የሚሆነው። ምክንያቱም በአገር ስለማይቀለድ።
ለምንድን ነው በየቀኑ እኮ ሚዲያ ላይ እየወጣ ያለው በጃርካን የሚሸጠው፣ በባርሜል የሚሸጠው ለምን አላነሳችሁትም ዛሬ? አውቶቡስ ተራ እኮ ማንኛውም የማደያ ባለቤት ቢሄድ እኮ በሃይላንድ ተጭኖ እኮ በአውቶቡስ ተራ የሚሄደው በየቀኑ ፖሊሶቹ እየያዙ የሚውሉትን ለምንድን ነው እዚህ የማናነሳው? መንግስት አላቀረበም የሚለው ብቻ ለምንድን ነው conclusion ኑ የተፈለገ? አዲስ አበባ ላይ በቂ ነው ተመድቦ እየቀረበ ያለው፣ ግን ለአዲስ አበባ የተመደበው አዲስ አበባ እየገባ ነው ወይ የሚለውን ነው ማየት ያለብን። ይሄንን አየር ላይ ከምናነሳው ባለፈ ኩባንያዎቹ ጋር ንግግር ስናደርግ ከነዳጅና ኤነርጂ ባለስልጣን ጋር ቶታል ከተሰጠው ኮታ 29% ነው ወደ አዲስ አበባ ሲያመጣ የነበረ የመጀመሪያው እጥረት ሲፈጠር።